ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show እንደተለመደው ሰዓቱን ጠብቆ ከተፍ ብሏል። ዜናን ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የሩሲያ ምክትል መከላከያ ሚኒስትር ጉቦን ተቀብለዋል በሚል በቁጥጥር ስር ዋሉ። አሜሪካ ረብጣ ረብጣውን ለዩክሬን ስትልክ ዩክሬን በመዋጋት ፈንታ ጉቦ መክፈል ብትጀምር እንደው ምን ይገርማል? ጉቦውን የተቀበሉት ከዩክሬን ከሆነ ምናልባት እንግዲህ ዘለንስኪ በእጅ መምጣት ጀምረዋል ማለት ነው። ሞል ውስጥ ተኩስ የከፈቱት አሸባሪዎች ዕጣ ፈንታ እንደሚደርሱ አልጠራጠርም። ከአሜሪካ በላይ ሩሲያን ሲጎዳ የነበረው ምክትል መከላከያው ነው ማለት ነው። ይሄኔ ደግሞ በአሜሪካ የቁርጥ ቀን ልጅ ተብሎም እኮ እየተሞገሰ ይሆናል። ኧረ እንደውም ዩክሬንም ከማያልቀው ሽልማቷ ስሙ ሰፍሮ ይሆናል። የሰሜን ኮሪያ ባለስልጣናት በኢራን ያልተለመደ ይፋዊ ጉብኝት አደረጉ። በዓለም አቀፍ ንግድ ሚኒስቴር የሚመራ የሰሜን ኮሪያ የልዑካን ቡድን በኢራን ያልተለመደ ይፋዊ ጉብኝት እያካሄደ ነው ተብሏል። ሰሜን ኮሪያ መቼም ኢራን 360 ሚሳይል ከጣለች በኋላ እንደ role model ዋ ነው የምታያት። እኔ የሰሜን ኮሪያ ዜጋ ከሀገሩ በምንም ምክንያት ከወጣ የሆነ የሚጠፋ ነገር ነው የሚመስለኝ። እናንተ ድንገት ሰሜን ኮሪያ ኢትዮጵያን ልንጎበኝ እየመጣን ነው ቢሉን ግን ቆይ ምንድን ነው የምናደርገው? ሲያስፈራ። እንግዲህ የጠላት ጠላት ወዳጄ ነው አይደለ ተረቱ። ምናልባት እንግዲህ ልምድ ልውውጥ ይሆናል። ጉብኝቱ ከንግድ ጋር ከተያያዘ ደግሞ ሁለቱም ሀገራት ለመሳሪያ ካላቸው ፍቅር የተነሳ የመሳሪያ Sunday market ሳያስከፍታቸውም አይቀርም። የምስራቅ ጎጃም ዞን ኮማንድ ፖስት ከሰርጉ ላይ የታገተ ሙሽራን አስለቀቅኩ አለ። በእርግጠኝነት ግን ያገተው የሙሽሪት ex ነው የሚሆነው። ይሄ እኮ የህንድ ፊልም የማየት ውጤት እኮ ነው። መቼስ ደግሞ ከሴቷ ሙሽራ አይደለም አይደለ ያስለቀቁት? ያው ስቀልድ ነው፣ ግን ያው አንዳንድ ሰዎች ትዳርን እገታ ስለሚመስላቸው እኮ ነው። ታዲያ ሰርጉ ካቆመበት ይቀጥላል ወይስ ምን? ለነገሩ ተጋባዡ የት ይሄዳል? አንድ ሁለት እያሉ እንደውም ሞቅ ብሏቸው ነው የሚጠብቁት። ወይ ጣጣ! የዘንድሮ ሙሽራ እኮ አይታመንም። የአሜሪካ ሴኔት ቲክቶክ የማይሸጥ ከሆነ እንዲታገድ የሚያስችል ረቂቅ ሕግ አጸደቀ። እሺ፣ በሚሊዮን የሚቆጠር follower ያላቸው ቲክቶከሮችስ ምን ይሁኑ? ቲክቶክን ተማምኖ ስንት እቅድ ያወጣ አሜሪካዊን ሊያሳብዱት ነው እንግዲህ። ቲክቶክ ሁለት አማራጭ አለው። ትልቁን ተጠቃሚዎቹን ማጣት ወይንም ደግሞ ከትርፉ ማካፈል። የቱን እንደሚመርጥ እንግዲህ የምናየው ይሆናል። አሜሪካ የ free economy ባለቤት አልነበረች እንዴ? እንዴት እንደዚህ በጉልበት ማሸጥ ጀመረች? ምን አመጣው? አሜሪካ ውስጥ ግን ከቲክቶክ በላይ ብዙ መታገድ ያለባቸው ነገሮች አሉ። መጀመሪያ መሳሪያ በማገድ እንኳን እስቲ ጀምሩት። አሁን ላይ በቲክቶክ ሱስ ያልተጠመደ ሰው ከመኖሩ ጋር ተያይዞ ዳኛው ራሱ ይህንን ረቂቅ ሕግ ሲያጸድቁ ቲክቶክ እያዩ ቢያስቡበት እላለሁ። በእርግጠኝነት ሀሳባቸውን ይቀይራሉ። ዩክሬን በውጭ ሀገራት ለሚኖሩ ዜጎች አገልግሎት መስጠት አቆመች። ሀገሪቱ አገልግሎቱን ያቋረጠችው እድሜያቸው ለብሔራዊ ውትድርና የደረሱ ዜጎች ወደ ሀገሯ እንዲመለሱ ለማድረግ ነው። Wow! አሜሪካ የምትለግሰው መሳሪያ የሚተኩሰው ጠፋ አይደለም። ዩክሬን 61 ቢሊዮን ዶላር ስላላችሁ ግን እንደው ጨክናችሁ ወታደር ግዙበት። ማንኝ ጤነኛ አስተሳሰብ ያለው ዩክሬናዊ ለእናንተ ጦርነት ብሎ ከሰላም ሀገር አይመጣም መቼም። ጀግና እኮ ቢሆኑ መጀመሪያም ከሀገራቸው አይወጡም ነበረ። አሁን ከሸሻችሁበት ተመልሳችሁ ተዋጉ ቢባሉ ዩክሬናዊ አይደለንም ብለው ነው የሚክዱት። አሁን እኮ በቃ ዩክሬን ውስጥ እድሜው ለትዳር ደርሷል ሳይሆን የሚባለው ኧረ ይዝመት እድሜው ለጦርነት ደርሷል፣ አለበለዚያ እኮ ቆሞ ቀረ መሆኑ ነው እንግዲህ። መቼም ግን ዩክሬን ውስጥ የልደት ሰርተፍኬት መስጠት ቆሟል፣ የሞት ካልሆነ በስተቀር። ያው እሱንም ደግሞ ልትከለክል ነው። በኢትዮጵያ በገዳይነቱ የተመዘገበው የካላዛር በሽታን ለማከም የሚውል መድኃኒት በሰዎች ላይ መሞከር ተጀመረ። ተመስገን። ይኸው እድሜ ለዘራ ለመድኃኒት መሞከሪያ እንኳን የሚሆን አይጥ አሳጣን። በእርግጥ መድኃኒቱን ተመራማሪዎቹ ባያገኙት እንኳን ህዝቡ ራሱ ተመራምሮ ይደርስበት ነበረ።
አብዛኛው ኢትዮጵያዊ ግን ከበሽታው ይልቅ መሳቀቁ ይገለኛል ብሎ ስለሚፈራ ስለ በሽታ መስማት አይፈልግም። ውጤቱ መልካም እንደሚሆን ደግሞ ተስፋ አለን። እንግዲህ ከኑሮው ጋር በሽታውን አንችለውም፣ እባክህ ተወን። መሞከሪያ ለምትሆኑት ደግሞ ያው እንግዲህ ውለታችን እንደማንዘነጋው ማስታወስ እፈልጋለሁኝ። የግሪክ ዋና ከተማ አቴንስ ከሰሃራ በታች በተነሳ ብርቱካናማ አቧራ መሸፈኗ ተሰማ። ግሪካውያኖቹ የአማልክት ብዛት ስላላቸው እንግዲህ ለንፋስ አማልክት መጸለይ ብቻ ነው የሚጠበቅባቸው። በቃ ግን አፈራችን ወደ አውሮፓና አረብ ነን ባዮች ጋር ለመሄድ በውሃ በአየር የማይጠቀምበት መንገድ የለም ብለን ደግሞ የይዞታን ጠይቅ እንዴ? የግሪክ መንግስት እንግዲህ ለምዶበት እንደ ስደተኞቹ አቧራውንም የስደተኞች ካምፕ እናስገባው እንዳይል ብቻ። ለነገሩ ምን ያደርግ፣ እኛ ጥርግርግ ብለን ስንሰደድ እያየ እሱ እዚህ ለምን ይቀመጥ? እንግዲህ ፊታቸውን እፍ እየተባሉ ማንነታቸው ካልታወቀ መንገድ ላይ መተላለፋችን ነው። ግሪክ ላበረከተችልን ዴሞክራሲ ተመጣጣኝ አቻ ግብረ መልስ አፈር አፈርን የመሳሰለ ሀብት የት ይገኛል? በቃ ተጣጥቷል እኮ። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። በእንግሊዝ አንዲት እናት የወለደቻት ልጅ በሆስፒታል ውስጥ እንደተቀየረችባት ማወቋን ተናገረች። የእናት ሆድ ዥንጉርጉር ብቻ አይደለም አየች፣ የእናት ሆድ ቆቅም ጭምር ነው። ይበልጥ ደግሞ ጠየም ያለች ልጅ ወልዳችሁ ቢጫ ሕፃን ካሳቀፏችሁ ነገሩ ግልጽ ነው። ዘመኑ እኮ ከፍቷል ወገን። ልጅ በጨረታ የምንገዛበት ዘመን ላይ እንኳን ደርሰናል። የባርነት ዘመንን እንዳናስንቅ ነው የምፈራው። ጃኬት እንኳን እኮ ከተቀያየረብህ ያናድዳል። አስቡት እስቲ እንግዲህ አምጠሽ ኡ ብለሽ ኡ ብለሽ የወለድሽው ልጅ በዲኤንኤ ውጤት የአንቺ ልጅ አይደለም ስትባይ። ልጅቷ ግን ታሳዝናለች። ስትወለድ ራሱ በእንጀራ አባትና በእንጀራ እናት እንድታድግ ነበር የፈረዱባት። ነርሶች ግን በቃ መቀስና ምላጭ ሆድ ውስጥ መርሳትን ትተው ወደ ልጅ ማቀያየር ገቡ።
የ22 ዓመቷ ማሂሲ ቤት ሴት ልጇን ኢዛቤልን በወለደችበት በእንግሊዝ ዶርሴት በሚገኘው ሆስፒታል ውስጥ ይኸው አስደንጋጭ ክስተት እንዳጋጠማት ተናግራለች። ቤት አዲስ የወለደቻትን ልጇን ዳይፐር ለመለወጥ ስትሞክር ወንድ ልጅ እንደሆነ ባወቀች ጊዜ አንዳች ችግር እንደተፈጠረ ተረድታለች። ቢያንስ ቢያንስ ጾታ እንኳን አታመሳስሉ እንዴ! በዚሁ ከቀጠላችሁ እኮ ሁለት ጥቁሮች ቀይ ልጅ ወለዱ ብላችሁ ዜና ትነግሩን ይሆናል ገና ነጭ ውሸት። እናትየው ስትናገር በዛው ቅጽበት የሰጠሁት ምላሽ አንድ ሰው ልጄን እንዳይሰርቀኝ ተናግሬያለሁ በማለት አስታውሳለች። ከ4 ዓመታት የመካንነት ሕክምና በኋላ ይህ ድርጊት ተከሰተብኝ ብዬ የወለድኳትን ልጄን ያጣው መስሎኝ ተጨንቄ ነበር ስትል አክላለች። እኔ የምለው በዚህ ዜና ላይ አባቶች ምንም ሲሉ አልሰማሁም። ምን ነው? ለነገሩ አባቶች እኮ መፋለም ነው የሚወዱት። ይሄኔ ሆስፒታሉን ካላወደም ነው ያዙ ይልቀቁኝ እያሉ ነው የሚሆነው። ለማንኛውም በሰው ልጅ የምትቀልዱ ዶክተሮች እባካችሁ እኔ ከሀንግ ሰሪዎች ለይቼ አላያችሁ።
የናይጄሪያ ትምህርት ቤት በተማሪዎች ብሽሽቅና የጉልበተኞች ጥቃት የተነሳ መዘጋቱ ተሰማ። በቃ በየትምህርት ቤቱ ደግሞ ትንሿ ጦርነት እየተከፈተች ነው። ጅናትና ትምህርት ቤቱ የብሽሽቅ መድረክ ሲሆን እኮ ከልክ በላይ የምዕራባውያን ባህል እንዳጠቃችሁ ማወቅ አለባችሁ። ትምህርት ቤት በቃ እንደ ቀላል ነገር ነው የሚዘጋው አይደለ? እዚህ እኮ የበዓል ማግስት ራሱ የሚዘጋልን ስንትና ስንት ሰላማዊ ሰልፍና ተቃውሞ አሰምተን ነው። ተማሪን ከማባረር ትምህርት ቤቱን መዝጋት ቀላል ሆነ ጭራሽ። ወይንስ ሁሉም የብሽሽቁ ሰለባ ናቸው?
አንዳንድ ተማሪዎች ግን ብሽሽቁን ራሱ ተምረነው ነው እንዳይሉ ነው የምፈራው። በእርግጠኝነት ግን ከኋላ የሚቀመጡ ተማሪዎች ናቸው እንደዚህ የሚያደርጉት። ትምህርት ቤት ለምን አይዘጋም እኮ ነው። ኢቦላ ሲጠፋ ትምህርት ቤቶች መከፈታቸው አይቀርም። መከፈቱን የማይወዱ ሰነፍ ተማሪዎች ደግሞ ይህንን ያደርጋሉ። ተማሪዎቹ ሳሁን በሚቋጠርላቸው ምሳ ካልሆነ በምን ሊበሻሸቁ ይችላሉ? በዚህ አይነት ናይጄሪያ ውስጥ ማርክ የሚይዙት ጸባይ A እና B እያሉ የሚሰጡት መምህራን ሳይሆኑ ተማሪዎች ናቸው ማለት እኮ ነው። እኛ ሀገር ክፍል ከክፍል ጥያቄና መልስ ነበር የሚወዳደሩት። በናይጄሪያ ደግሞ ብሽሽቅ ትምህርት ቤት እስከ ማዘጋት ከደረሰ ትልቅ ቦታ ተሰጥቶታል ማለት ነው። ቀለል አድርገው ብሽሽቅ አሉት እንጂ እኮ ይሄ ቅርጹን ቀይሮ ትንሹ መፈንቅለ መንግስት ነው የሚሆነው። አፍሪካ ውስጥ እንደዚህ አይነት አጋጣሚ ተገኝቶ ነው እንዴ? እና የናይጄሪያ ፖሊስ ኖሊውድ ላይ ብቻ ነው የሚታየው ማለት ነው። በናይጄሪያ በቅርቡ የተዘጉ ትምህርት ቤቶች ተከፍተው እንደምናይ፣ የተከፈቱ አፎች ደግሞ ተዘግተው እንደምናይ እርግጠኞች ነን።
ታዋቂው የቱርክ ተዋናይ ትምህርት ቤቱን ወደ ፍርስራሽነት ለውጦታል። ቻላር አርቱግሩል የተባለው ተዋናይ የመጀመሪያ ደረጃ ትምህርት ቤቱን ገዝቶ ያወደመው ይገርፉኝ የነበሩ መምህራንን ለመበቀል ነው ብሏል። ተው እንጂ፣ ተው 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 እንዴ! በዚህ ምክንያት ብቻማ ትምህርት ቤት አይወደምም እንዴ! የራሱን ፊልም produce ማድረግ ፈልጎ ይሆናል እንጂ። ትክክለኛ ውሳኔ ነው ግን ግንቦቹና አጥሩም ለእሱ መገረፍ ትልቅ አስተዋጽኦ ነበራቸው ማለት ነው። አልገባንም፣ እስቲ ያስረዳን። እንዴት ቢገርፉት ነው ግን? መቼም እንደኛ ሀገር ግን አይሆንም። በእውነት ቂም አንይዝም እንጂ እኮ እኛ ከጓንታናሞ የማይተናነስ እርምጃ በአስተማሪዎቻችን የተወሰደብን ስንት አለን። ይሄ እንኳንማ አፍሪካዊ ያልሆነ እንዴ አንድም ትምህርት ቤት አይቀረውም ነበር። ይሄኔ ታዲያ የመምህራን ዱላ እኮ አይጠላም ነበር። እኛ በምንማርበት ጊዜ እኮ ምሳ እንኳን ሳንይዝ የሄድን ቀን የአስተማሪዎቻችንን ዱላ ቀምሰን እንገባለን። እሱ ነበር ብርታት የሚሆነን። ይሄ ቀበጥ ነው።
የመጀመሪያ ደረጃ ትምህርቴን ስከታተል አስተማሪዎች ሁሌም ይደበድቡኝ ነበር። እናም ትምህርት ቤቱን ገዝቼ አፈራርሼዋለሁ። በዚህ ስፍራ ላይ ምንም ግንባታ አላካሂድም። መጥፎ ትዝታዬ እንደ ህንፃው ሁሉ ፈራርሶ በዛው ይቀራል ብሏል ተዋናዩ በጽሁፉ። አያችሁ አይደለ? ዱላ ሌሎች ሀገራት እንዴት ከባድ ነገር እንደሆነ ያለምንም ጥቅም ለበቀል ሙሉ ትምህርት ቤት ያስገዛል። እኛ እኮ elementary የገረፉን መምህራንን ከወላጆቻችን ለይተን አናውቅም። አሁን እንደው እንዲህ ጎርምሰን ራሱ እጅ ቢያነሱብን ጎንበስ ብለን ከመኮርኩም ወደኋላ አንልም። ድርጊቱ በልጅነት አእምሮ የሚቀመጥ መጥፎ ነገርና ቂም በቀላሉ እንደማይሽር የበቀል እርምጃውም የከፋ እንደሚሆን ማሳያ ነው ተብሏል። እኛ ግን የምናውቀው ልጅ ቂም እንደማይዝ ነበር። ምናልባት ልጅ የተባለውን አይረሳ ይሆናል፣ ግን የተመታውን ሰንበር እንደለቀቀ ይረሳል ብለን ነበር የምናስበው። የቱርክ መንግስት ከዚህ ተዋናይ ትምህርት ቤቱን ቀምቶ ካላለማው በቅርብ ቀናት ውስጥ ቱርክ ውስጥ የሚኖሩት በጣት የሚቆጠሩ ትምህርት ቤቶች ናቸው። ተማሪዎች እንደውም ወደ scholarship አይናቸውን ማዞራቸው የማይቀር ነው። ወደ ኢትዮጵያም ሊመጡ ይችላሉ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ።
ነገ ኤፕሪል 26 ወይም ሚያዝያ 17 ከሚከበሩ የአዘቦት በዓላት መካከል አንዱ National Pretzel Day ወይም ብሔራዊ የፕሪትዜል ቀን ነው። Pretzel ምንድን ነው የሚለው ጥያቄ ሊያስጨንቃችሁ ስለሚችል pretzel የተለያዩ መላምቶችን ልትሰጡ ትችላላችሁ። Pretzel ከዳቦ ሊጥ የሚሰራ ቀለል ያለ ቁርስና መክሰስ ላይ ሊበላ የሚችል የምግብ አይነት ነው። የአውሮፓውያኖቹ ቅንጦት ግን አይገርማችሁም? እኔ ግርም ብሎኝ ጨርሻለሁ። የምግባቸው ብዛት ራሱ ከአንዳንድ ሀገራት ሕዝብ ቁጥር እኮ ሳይበልጥ አይቀርም። ይህንን የምግብ አይነት ሰምተነው ስለማናቅ ብቸኛው ሊያውቀው የሚችለው ሰው ቢኖር ጌጡ አየለ ነው። ነፍሱን ይማረውና ምናልባት እሱ ዘፈኖች ላይም ልናገኘው እንችላለን። የምግብ አይነቶች ውስጥ ጠርቶት ከሆነ መለስ ብለን እኮ ዘፈኑን ብንሰማ ጥሩ ነው። ገንፎ፣ ጭኮ፣ ዱለት፣ ግንፍልፍል፣ ጨጨብሳ፣ አሮስቶ፣ አሳ ጥብስ፣ አሳ ጉላሽ፣ ቅቅል፣ ፍርፍር፣ ቃተኛ ከሚሉ በዘፈኖች ውስጥ ካሉ የምግብ ዝርዝሮች ውስጥማ አናጣውም። የፕሪትዜልን አመጣጥ በተመለከተ አፈታሪክ እንደሚያስረዳው በመካከለኛ ዘመን በተወሰነ ጊዜ ውስጥ የካቶሊክ መነኮሳት እንጀራ ከጋገሩ በኋላ የተረፈውን ትንሽዬ ሊጥ ምን ማድረግ እንዳለባቸው ለማወቅ ይሞክራሉ። የተረፈውን ሊጥ ማባከን ስለማይፈልጉና ምን ማድረግ እንዳለባቸው በሚያስቡ ሰዓት ነው እንግዲህ ፕሪትዜል ተብሎ የሚጠራውን መክሰስ ላይ የሚበላ ምግብ ይዘው የመጡት። ያው ነጮች አብዛኛውን ጊዜ በዓላቸው ከውድ ምግቦች ጋር ስለሚያያዝ አውሮፓውያኖቹ ያከብሩታል። እኛ አፍሪካውያን ደግሞ አስበነው እንውላለን። እኛስ ሀገር ድሮ ድሮ እንጀራ ጋግረን ስንጨርስ ዳቦ መጋገር የተለመደ ነበር። አሁን አሁን እንጀራ ጋግረን ስንጨርስ እሳቱን ጫሪው ማለት ብቻ ነው ያበዛነው። ቀደም ብዬ እንዳልኩት ፕሪትዜል እንዴት ተፈጠረ በእርግጠኝነት የሚያውቅ ባይኖርም ታሪክ እንደሚያስረዳው ግን በ610 ዓመተ ዓለም አንድ ጣሊያናዊ መነኩሴ እንደፈጠረው ይነገራል። ይህ ማለት ጣሊያኖች አንደኛ ሀገር ሰበብ የፈለጉ አልጋ መውጫ አልጋ መውረጃ እያሉ ምግብ ማብዛት ያውቃሉ ማለት ነው። ከረጅም ዓመታት በፊት የጣሊያን መነኮሳት ከጸሎት ጎን ለጎን cook ያደርጉ ነበር ማለት ነው። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። የምስራቅ ጎጃም ዞን ኮማንድ ፖስት ከሰርጉ ላይ የታገተ ሙሽራን አስለቀኩ ብሏል። በቦታ ላይ የነበረው የአይን እማኝ ሰሚር ደግሞ ስለ ጉዳዩ እንዲነግረን ወደዚህ ጠርተነዋል። ሰሚር፣ ምንድን ነው የተፈጠረው?
የአይን እማኝ አልሽ? ሚዜ ነበርኩ እኮ እኔ ራሴ።
እሺ፣ በወቅቱ ምንድን ነበር የተካሄደው?
ምን እንደተከሰተ ምንም የማውቀው ነገር የለም። ብቻ ትልቅ ችግር ውስጥ ነበርን።
እስኪ እንዴት ነበር የታገተው ንገረን እስኪ።
አገራማን ብለን በደስታ ላይ ነበርን እና አሙቁልኝ የሚዘፍነው ሰውዬ ስለቀረ ዘፋኝ ስንፈልግ ሙሽራው ራሱ እኔ ካልዘፈንኩ አለ።
ለምን ይሆን ግን ሙሽራው ልዝፈን ያለው? ሌላ ሰው መሆን አይችልም ነበር? አንተስ አትዘፍንም?
አይ እኔማ እንዳልዘፍን አካባቢው ጫካ ስለሆነ አንበሳ ምናምን ድምጼ ይሄ ጎሽ ምናምን ሰምተው ይመጣሉ ብዬ ታውኩት።
በኋላ ታዲያ ምን ተከሰተ?
የተከሰተውማ የተጠራው ሰው ሁሉ በላ ጠጣና ሽቦ ኃይሎ ጋ ሽቦ እያለን ነበር። ቆየን። ዞር ስንል የኃይሎጋ ሙሽራ የለም። ብንጠራው ኬት ይምጣ? እምጥ ይግባ ስምጥ ማወቅ አቃተን።
እስከ ዛሬ እንግዲህ ተጠለፈች ሲባል የምንሰማው ሴት ልጅን ነበር።
እኔ እንጃ ብቻ ጄሪ፣ ሴት መስሏቸው ነው እሱን ያገቱት ይባላል። ብቻ ብዙ ነው የሚወራው።
አንተ ታዲያ አጠገቡ ነበር? ምን አየህ?
እኔ እንጃ ብቻ የመጠጡ ሽታ ራሱ አናቴ ላይ በጣም ስላዞረብኝ ጥሎሽ የጣለው እሱ ይሁን እሷ ትሁን ብቻ የማውቀው ነገር የለም። አየሽ ግን አየሽ ግን CCTV ን ገጠር አለማስገባታችን ክፋቱ።
ምኑን? ለማንኛውም ታገተ የተባለው ሙሽራ መለቀቁን ሰምተናል።
በጣም ይኸው ነጭ ቲሸርት ለብሻለሁ። እኔም ለምን ሆነ ደስታዬን ለመግለጽ እኮ ነው።
ሙሽራው ግን ምን አለ? መቼም ደስ እንደሚለው የታወቀ ነው።
እንደተለቀቀ ምን እንዳለ ታውቂያለሽ?
ምን አለ?
ካቆምኩበት ነው የምቀጥለው አለ።
ኃይሉ ጋር
አይገርምሽም?
እና እናንተ ምን አላችሁት?
ያ ዘፈን ድጋሚ ያስገባሃል። ተው ተው።
ሰሚር ስለመጣ እናመሰግናለን። በቀጣይ ፕሮግራምህ ምንድን ነው?
ሌላ ሰርግ ላይ እየሄድኩኝ ነው። እንግዲህ ምንም ማድረግ አልችልም።
ተመልካቾቻችን ለጊዜያችን እናመሰግናለን። መልካም ቆይታ።
ሰላም ሰላም፣ ውድ አድማጮቻችን እንዴት ናችሁ? ይህ በዝግባ ኢንተርቴንመንት ተዘጋጅቶ በኤስኤም 18.88 የሚቀርብላችሁ የዘፈን ምርጫ ፕሮግራማችን ነው። ታዲያ አጠገቤ የሆነ ሰው አለ። ድምፁ ማሰማት ከቻለ
እንዴታ በደንብ ታሰማለች እንጂ። እንዴት ነህ ቢንዬ?
ሰላም ሩት፣ እንዴት አለሽ?
አለን አለን። አድማጮች እንዴት ናችሁ? ያው በዓል እየደረሰ ነው። የበዓል ሽርጉድ እንዴት ይዛችኋል? እኛ ከወዲሁ እንኳን አደረሳችሁ ለማለት እንወዳለን።
አዎ እንግዲህ በዓል ደርሷል። ዛሬ ከመላ ዓለማችን ስልኮችን እየተቀበልን አድማጮቻችንን እናስተናግዳለን። እንኳን አደረሳችሁ እየተባባላችሁ የፋሲካ በዓልን የሚመለከቱ ሙዚቃዎች እየተገባበዛችሁ መቆየት ትችላላችሁ። ታዲያ ስቱዲያችን በጣም አምሯል፣ አሸብርቋል፣ በዓል መስሏል።
አዎ አድማጮቻችን፣ ቄጤማው ተጎዝጉዟል፣ ቡናው፣ ፋንዲሻው፣ ጠጅ ሁሉ ቀርቧል። የቡናው ሽታ ደግሞ ልዩ ነው።
ማዛው እንዴት ደስ ይላል! የእውነት ትምህርት በዓል በዓል አስመስለነዋል።
አድማጮቻችን እንግዲህ ከዚህ በኋላ በስልክ እየገባችሁ የፋሲካን በዓል የሚገልጹ ሙዚቃዎችን መጋበዝ ትችላላችሁ።
አንድ አድማጭ መስመር ላይ ያለ። Hello አድማጫችን፣ ማን እንበል? ኬት ነው?
Hello የሀገሬ ሕዝብ ሰላም ነው?
ሰላም ነን አድማጫችን፣ ኬት ነበር የሚደውሉልን?
ከዳላስ ነው የምደውለው።
ከዳላስ?
አዎ ከዳላስ የሀገሬ ሕዝብ።
አድማጫችን እንዴት ብሎ ከሀገር መውጣት እንደቻሉ ተሞክሮትን ቢያካፍሉን እ?
Sorry፣ የምትለውን እየተረዳው አይደለም።
እኛ እኮ ገና መተማ ስንደርስ አይደል እንደ አንጠልጥሎ የሚመልሱ።
እንዴ ኧረ እባክህ ከርዕስ እየወጣ ነው።
ወጣ አይደል እንዴ? ምንድን ነው? እጄን ልቀቂኝ እንጂ።
አሁን ከርዕስ ከወጣ በዛ እየያዝ እኮ ከስቱዲዮ እንዳትወጣ ፈርቼ ነው።
Hello ይሰማል የሀገሬ ሕዝብ?
አዎ አድማጫችን፣ የማንም ሙዚቃ እንጋብዝልዎ።
Okay, thank you። መጀመሪያ ሆያ ሆዬ የሚለው ሙዚቃ ለሀገሬ ሕዝብ ጋብዙልኝ።
እ? ያማል እንዴ ሰውዬ?
አረ አመኝም ደህና ነኝ።
ባያምማ ኑሮ በፋሲካ ባህል የቦይ ሙዚቃ አትጋብዝም ነበር አድማጫችን።
ከአማኑኤል ይሁን እንዴ ደወለ?
እኛ እንግዲህ ስልክ አትስጧቸው ብለን ነበር።
Hello, hello።
Hello።
ይሄ ሰውዬ ከዳላስ አይመስለኝም የደወለው።
እሱማ ከዳላስ ነው የደወለው። አንዳንዴ ባስኬትቦልን የሚያክል በረዶ አናት ላይ ሲያርፍ እንዲሁ ወፈፍ ያደርጋል።
እሺ በድጋሚ መስመር ላይ አድማጭ አለን። አድማጫችን ማን እንበል?
ስፓይደርማን ነኝ ከጊንጪ።
ባዝማንን ደግሞ ከጭልጋ እንጠብቃለን።
እሺ ስፓይደርማን ስምህን ወደነዋል።
አንድ ጥያቄ አለኝ ለአንተ አድማጫችን። Hello hello። ኦ ስልኩ ተቋረጠ።
እሺ ስፓይደርማን በድጋሚ ትደውላለህ ብለን እንጠብቃለን።
እንግዲህ አድማጮች ፋሲካን የሚመለከት ሙዚቃ መጋበዝ አልቻሉም። እድሉን ለባልደረባዬ ሩት ሰጥቻታለሁ።
እሺ አመሰግናለሁ። እንግዲያውስ የሰላም ይሁንልን መጪው አዲስ ዓመት አዲሱ ዘመን የሚለው ሙዚቃ ጋብዝልኝ።
ለፋሲካ።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ ይሁንላችሁ።